ሰላም ሰላም የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ ቅዱሳን ሁላችሁም ሰላም ለእናንተ ይሁን። ዛሬ የእግዚአብሔርን ሐሳብ የምንከፋፈለው ከመጽሐፈ አስቴር ምዕራፍ 9 ነው። መጽሐፈ አስቴር ምዕራፍ 9ን ማለትም መጽሐፉን በአጠቃላይ ታሪኩን ታውቁታላችሁ። እዚህ ምዕራፍ ላይ የተጻፈውን አንድ ቁጥር ላይ ያለውን ሐሳብ አነብና በዚህ እስቲ በወቅታዊ ጉዳይ ላይ ለሀገራችን ለኢትዮጵያ እንጸልያለን። አብረን ከኔ ጋራ የእግዚአብሔርን መልካምነት እንመኛለን፣ እንፈልጋለን በእግዚአብሔር ፊት ሆነን። ምዕራፍ 9 ቁጥር 1 ላይ እንዲህ ይላል። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። እግዚአብሔር ስም የተባረከ ይሁን። ያው ብዙ ጊዜ የምታውቁት ሐሳብ ነው። ይሄ ሐሳብ ነገሩ ተገለበጠ የሚል ቃል በጣም የሚያስደስት ቃል ነው። እግዚአብሔር ይመስገን። ባለቀ ሰዓት ነገር የሚገለብጥ የእኛ አምላክ እግዚአብሔር ብቻ ነው። ወገኖቼ ሆይ ይሄ ክፍል የምናገረው አይሁዶችን ለማጥፋት ሃማ በጣም ሴራውን አብዝቶ ጨርሶ ያጠናቀቀበት ቀን ነው። ይሄ በቀን በወር በቁጥር በቀን ቁጥር የተቀመጠው ጉዳይ በወሩ አዳር በሚባለው ወር በ12ኛው ወር የ12ኛው ወር ነው። ከወሩም ደግሞ 13ኛ ቀን ላይ ነው። ቀኑ እንዲህ ተይዞ ቀጠሮ ተይዞለት አይሁዶች ከምድረ ገጽ እንዲጠፉ ከዛ አገር በሙሉ እንዲጠፉ የተወሰነበት በመንግስት አዋጅ የታወጀበት ቀን ነው። ይሄ ደግሞ በንጉሱ የጸደቀበት የተፈረመበት የሞት አዋጅ የታወጀበት የተፈረመበት ያለቀለት በቃ በዚህ ቀን እንዲህ ይደረጋል አይሁድ ይጠፋል የተባለበት ቀን ነው። ቀኑ በአዳር ወር በ12ኛው ወር ማለት ነው። ከወሩም በ13ኛው ቀን ላይ ይህ ሁሉ ሴራ ተደርጎ ባለቀበት በተፈጸመበት ቀኑ በሚጠበቅበት በዛችው ቀን በዛው ዕለት አይሁድ ሊጠፋ በተወሰነበት በዛው ዕለት የእግዚአብሔርን ሐሳብ በምድር እንዲያከናውኑ የተጠሩ ሰዎች የሚሞቱበት የሚረሸኑበት በዛው ቀን ይሞታሉ የተባሉት በሕይወት ሊኖሩ ይገላሉ፣ ይጨርሳሉ፣ ይጨፈጭፋሉ የተባሉ ደግሞ በተራቸው ሊሞቱ እግዚአብሔር ሟቹን በሕይወት እንዲኖር ገዳዩን እንዲሞት የፈረደበት ቀን ሆኖ ሲቀየር ነገሩ ተገለበጠ ተብሎ ተጽፏል። እግዚአብሔር ስም የተባረከ ይሁን። ወገኖቼ ሆይ ነገርን ባለቀ ሰዓት የሚገለብጥ እኛ የምናመልከው የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ይባላል። ነገርን ባለቀ ሰዓት መገልበጥ የሚችል እርሱ ብቻ ነው። ሰዎች ዝም ብለው ነው፣ ከንቱ ናቸው። የሰው ልጆች ከንቱ ናቸው። የሚፎክሩ ከንቱ ናቸው። ለመግደል የሚሸልሉ ከንቱ ናቸው። ለማጥፋት የሚሸልሉ ከንቱ ናቸው። ነገ ምን እንደሚሆን የማያውቁ ናቸው። አይደለም ነገ እንዲና እንዲያ እናደርጋለን ማለት ቀርቶ ወገኖቼ እኛ የሰው ልጆች እጅግ ከንቱ ነን። ከአሁን ካለንበት ሰዓት ውጭ ያለውን ነገር ምን እንደሚፈጠር የማናውቅ ምስኪኖች ነን። ስለዚህ እግዚአብሔር የክፉን ምክር ከምድራችን ላይ እንዲያጠፋና እንዲገለብጥ ከኔ ጋር እንጸልያለን። የክፉን ሐሳብ እግዚአብሔር እንዲገለብጥ መጽሐፍ ቅዱስ ለሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መጽሐፉ ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ይናገራል። ከቁጥር 10 ጀምሮ ስትመለከቱ ውጊያችን ከመንፈሳዊው ዓለም ጋር ነው እንጂ ከስጋ ለባሽ ጋር ከደም ጋር ከስጋ ጋር አይደለም።
በተለይ በአገራችን በምንመለከተው፣ በኢትዮጵያ በምንመለከተው ጉዳይ ሁላችንም በዚህ ወቅት በጣም እጅግ ልባችን ያዘነበት ወቅት ነው። ሁላችንም እንደምናውቀው ምድሪቱ ላይ ለቅሶ አብቅቶ አያውቅም። ጩኸትና ዋይታ አብቅቶ አያውቅም። ደም መፍሰስ አብቅቶ አያውቅም። ነገር ግን still ውጊያችንን ከስጋና ከደም ጋር ካደረግን ደም መፋሰሱ ማብቃት አይችልም። ደም ከመፍሰስ ጀርባ ያለው ማን ነው? የንጹሐን ዜጎች ደም የመፍሰስ ጉዳይ መነሻው ማን ነው? ጥንስሱ ማን ነው? አንዱ side ሌላኛው side ን ይከሳል፣ ሌላኛው ሌላኛውን ይከሳል። ምናልባት በመንግስት ዙሪያ ያላችሁ ሰዎች በህዝብ ውስጥ ያለውን ደም እንዲፈስ የሚያደርጉ ሰዎችን complain ልታደርጉ ትችላላችሁ። ህዝብ ደግሞ መንግስትን complain ሊያደርግ ይችላል። የሚገርመው ጉዳዩ ከወዲህ ነው። ጉዳዩ ያለው ከክፉ መንፈስ ሐሳብ ነው። ይሄ የሚመነጨው ምድሪቱ እንድትራቆት፣ ምድሪቱ እንድትፈርስ፣ የደም ምድር እንድትሆን፣ ትውልድ እንዲረገም፣ የሚመጣው generation ደም ደም እንዲቃባ የሚያደርግ በምድሪቱ ላይ የሚሰራ የክፉ የጨለማው አሰራር፣ የጣዖት አምልኮ በሃይማኖቶች ጀርባ የሚሰራ እግዚአብሔርን የማይወክል የክፉ ሐሳብ ነው። የጨለማው ሐሳብ ነው። የሰይጣን ሐሳብ ነው። ይህንን ደግሞ እኛ መንፈሳዊያን የሆንን ሰዎች እየነቃን ይህንን ነገር መቃወም መቻል አለብን። የምንቃወመው ለፍትህ ሰልፍ በመውጣት ብቻ አይደለም። ለፍትህ ሰልፍ በመውጣት በሰላማዊ መንገድ መታገል ይሄ ክፋት የለውም። የሚገርመው ግን ይህንን ፍትህ ማስፈን የሚችለው ያ አይነቱ ሰልፍ ብቻ አይደለም። አንዱ part ሊሆን ይችላል። ነገር ግን እውነተኛን ፍትህ የሚያመጣ እግዚአብሔርን መፍራትና እግዚአብሔርን ማምለክ ነው በዛች ምድር ላይ። ስለዚህ ዛሬም በዚች ምድር ላይ ክፉ አዋጅ ያውጃል፣ አመፃን ያውጃል፣ ጦርነትን ያውጃል፣ ጥፋትን ያውጃል። እኛም ክርስቲያኖች እግዚአብሔርን የምናመልክና የምንከተል የምናውቅ ሆነን ሳለን ልክ ከእንደዚህ አይነት አዋጅ ጋር የምንተባበር ከሆነ የሰይጣንን ክንድ ነው የምናበረታው፣ የአጥፊውን ክንድ ነው የምናበረታው፣ ደም አፍሳሹን ነው የምናበረታው። እኛ ግን ባለቀ ሰዓት ላይ፣ በመጨረሻው ሰዓት ላይ፣ በመጨረሻው ደቂቃና ሰከንድ ላይ ነገርን የሚገለብጥ፣ የሞትን አዋጅ የሚገለብጥ አምላክ እግዚአብሔርን መጥራት አለብን። በ social media ው የምናፈሰው ወሬ ወገኖቼ እጅግ በጣም አሳዛኝና አስደንጋጭ፣ በውጭ ዓለም የምንኖር ኢትዮጵያውያንን እጅግ እጅግ የሚያሳዝን፣ እጅግ የሚያስፈራ፣ ምን ሊሆን ነው እስከሚባል ድረስ፣ አገሪቱ ወዴት ልትሄድ ነው እስከሚባል ድረስ የሚያስፈራ ነው። አዎ የሚያስፈራ ነው። የሚወራው ነገር ሁሉ የሚያስፈራ ነው። የሚገርመው ግን እኛ እግዚአብሔርን የምናመልክ ሰዎች ለእንዲህ አይነት ለሰይጣን ዛቻና ፉከራ ልባችን አይወርድም። እንድትረዱኝ የሚፈልገው ማንንም ስጋ ለባሽ፣ የማንንም ጎሳ፣ የማንንም ዘር ተኮር የሆነ ንግግር አይደለም እያወራው ያለሁት። እያወራው ያለሁት መንፈሳዊውን ዓለም ነው ማወራው። ሁሉንም የመውደድ ግዴታ አለብን። ሰውን ሁሉ በእግዚአብሔር አምሳል የተፈጠረ አይደለም ኢትዮጵያዊ አይደለም ኢትዮጵያዊ መልክ color ያለው ነጭ ጥቁር ሳንለይ የሰውን ዘር በሙሉ የመውደድ ግዴታ አለብን እኛ ክርስቲያኖች። ነገር ግን ሰዎችን በጎሳ፣ በዘር እንዲሁም በቋንቋ እየከፋፈለ ሰውን በሰው ላይ እያስነሳ ደም የሚያፈሰው አጋንንት ነው፣ ሰይጣን ነው። ልንገራችሁ፣ የእከሌን ዘር፣ የእከሌን ቋንቋ፣ የእከሌን ብሔር እያለ ብሔርን ከማቀንቀን ጀርባ፣ ጎሳን ከማቀንቀን ጀርባ፣ ቋንቋን ከማቀንቀን ጀርባ የሚሰራው የጨለማው አሰራር ነው። ቋንቋዎች በጣም አስፈላጊ ናቸው። ዘር ሁሉ በጣም አስፈላጊ ነው። ነገር ግን ይሄንን ጫፍ በመውሰድ እጅግ extremely በመወጠር በሌሎች ላይ በማንሳት እርስ በርስ በማጋጨት የሚሰራው የጨለማው አሰራር ነው። መቼስ ይሄ ነገር ብዙ ሰዎች ላይዋጥላቸው ይችላል። ምንም ማድረግ አይቻልም። የጨለማው አሰራር የሰይጣን ሐሳብ ነው። የሰይጣን ሐሳብ ነው። ምድሪቱን እያፈረሰ እያፈራረሰ ያለው ሰላም እንዳይመጣ። እንዴ ዘመናችንን ሙሉ በተቃውሞ እንኖራለን እንዴ? ሁሉም መንግስት ሲመጣ ከተቃወምን፣ ሁሉም ሲነሳ ከተቃወምን ቆም ብለን ልናስብ ይገባል ወገኖች። ይሄ ከሰው አይደለም። ይሄ ከጨለማው ነው። ይሄ ከጥልቁ ነው። ይሄ ከዲያብሎስ ነው። ይህንን መቃወም አለብን። እዚህ ምድር የምንቀመጥ በተለይ እንደዚህ አይነት ነገር ውጊያው፣ ጦርነቱ፣ መገዳደሉ እንዲባባስ ከማድረግ ይልቅ መጸለይ አለብን። ፍቅርን መዝራት አለብን። ሰላምን መስበክ አለብን። ይቅርታን መስበክ አለብን። ስለዚህ ከኔ ጋር ተስማምተን እስቲ ይህንን መንፈስ እንቃወመው። ምክንያቱም በ social media ስለሚሰራ ነው። በ social media ደግሞ መቃወም የሚያስፈልገው። በዚህ በ social media በፌስቡክ ስለሚሰራ፣ በዩቱብ ስለሚሰራ፣ እርኩሰት በዩቱብ እየተሰራ፣ በፌስቡክ እርኩሰት እየተሰራ፣ አመፃና ጥላቻ እየተሰበከ፣ እኛ ደግሞ ይህንን ወንጌል እየሰበክን፣ የእውነትን ወንጌል እየሰበክን ይህንን ክፉ እንድንቃወም ያስፈልገናል። በጌታ በኢየሱስ ክርስቶስ ስም ተስማሙ ከኔ ጋር። ይህንን ቪዲዮ የምትከታተሉ፣ ይህንን ቪዲዮ share የምታደርጉ ወገኖች ሁላችሁ ተስማሙ፣ ጸልዩ ከኔ ጋር። በጌታ በኢየሱስ ስም እንቃወማለን። በኢትዮጵያ ሰሜን ላይ፣ በኢትዮጵያ ደቡብ ላይ፣ በኢትዮጵያ ምዕራብ ላይ፣ በኢትዮጵያ ምስራቅ ላይ ራሱን ሰውሮ ከስጋ ለባሾች ጀርባ የሚሰራ፣ ስጋ ለባሽ ሁሉ የእግዚአብሔር ፍጡር ነው። ነገር ግን ከስጋ ለባሽ ጀርባ ሆኖ ምድሪቱ ደም እንድትቃባ የሚሰራ የጨለማውን አሰራር በናዝሬቱ ጌታ በኢየሱስ ስም እንቃወማለን። በጌታ በኢየሱስ ስም ስራው ይፍረስ፣ እቅዱ ይፍረስ፣ አጀንዳው ይፍረስ፣ ፕሮግራሙ ይፍረስ። በኢየሱስ ስም በጥንቆላ፣ በአስማት፣ በተለያየ በሰይጣን ምስጢራዊ በሆነ ስራ ምድሪቱ ላይ መሽጎ የሚሰራ መንፈስ የተመታ ይሁን። እንቃወማለን በኢየሱስ ክርስቶስ። የእግዚአብሔር ክንድ ይነሳ በምድራችን ኢትዮጵያ ላይ። የእግዚአብሔር ክንድ ይነሳ። የእግዚአብሔር ክንድ ይነሳ። የሰላም በትር፣ የሰላም ባንዲራ በኢየሱስ ስም እስኪውለበለብ ድረስ እንጸልያለን። ያለማቋረጥ እንጸልያለን። በቤታችን እንጸልያለን። በጓዳችን እንጸልያለን። በአደባባይ እንጸልያለን። በ social media እንጸልያለን። በክርስቶስ ኢየሱስ ስም የጨለማው አሰራር ይፍረስ። ከኢትዮጵያ ምድር ላይ ይፍረስ። ከምድራችን ይፍረስ። ከህዝባችን ላይ ይፍረስ። ከምዕራብ ይፍረስ። ከምስራቅ ይፍረስ። ከሰሜን ይፍረስ። ከደቡብ ይፍረስ። በጌታ በኢየሱስ ስም። መጽሐፍ እንዲህ ይላል፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የዲያብሎስን ስራ ለማፍረስ ተገልጧል ይላል። የዲያብሎስን ስራ ለማፍረስ በተገለጠው ጌታ በኢየሱስ ስም በምድራችን ኢትዮጵያ ላይ ህዝብንና መንግስትን የሚያጋጭ የሚያጨፋጭፍ ክፉ አውሬ በኢየሱስ ክርስቶስ ስም የታረደ ይሁን። አውሬው የተመታ ይሁን። ዋናው የተመታ ይሁን። ገዢው መንፈስ የተመታ ይሁን። አየሩ ላይ የሞትን አዋጅ የሚያውጅ፣ የሞትን ሽታ ለሰዎች የሚያሸት፣ ሞት ሞት እንዲሸታቸው ሰዎች ሁሉ፣ ሰው በፍርሃት እንዲርድ፣ የሰዎች ወገብ የነዋሪዎች ወገብ እንዲፈታ፣ በፍርሃት እንዲፈታ፣ ሰው በሰላም ወጥቶ እንዳይገባ፣ የሰዎችን ህይወት የጨለማ የሚያደርግ፣ የፍርሃት የሚያደርግ፣ በር ዘግቶ ሰው እንዲቀመጥ ክፉ አዋጅ በ social media የሚያውጅ ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም እንገለብጠዋለን። ነገሩ የተገለበጠ ይሁን። የታወጀ አዋጅ የተገለበጠ ይሁን። የሞት አዋጅ የተገለበጠ ይሁን። በዚህ ክረምት ላይ ሊደረግ የታወጀው አዋጅ በኢየሱስ ክርስቶስ ስም የተገለበጠ ይሁን። አይሁዶች ሊጨፈጨፉና ሊጠፉ በእነሱ ላይ አዋጅ በወጣበት በዛው ወር በ12ኛው ወር በ13ኛው ቀን የታወጀው የሞት አዋጅ እንደተገለበጠ እነርሱ በጠላቶቻቸው ላይ እንዲሰለጥኑ ተደርጎ ነገሩ እንደተገለበጠ ዛሬም በኢትዮጵያ ምድር ላይ ሰይጣን ያወጀው የሞት አዋጅ፣ የሞት ጽዋ በኢየሱስ ስም ተደፍቶ ነገሩ የተገለበጠ ይሁን። ነገሩ የተገለበጠ ይሆን። እንጸልያለን። እኛ ሳናፍር ሳንሸማቀቅ በኢየሱስ የምናምን፣ በጌታችን የምናምን፣ ሞትን ድል በነሳው ጌታ የምናምን እኛ ክርስቲያኖች እንጸልያለን። በኢየሱስ ስም በምድራችን ላይ የተሰራው ሴራ ነገሩ የተገለበጠ፣ ነገሩ የተገለበጠ በኢየሱስ ስም የተገለበጠ ይሁን። ከዚህ ክረምት ላያልፍ የተገለበጠ ይሁን። ጥንስሱ የተደፋ ይሁን በኢየሱስ ክርስቶስ። ወገኖቼ ይህንን ጸሎት የምትስማሙ ሁሉ ከዚህ ጸሎት ጋር አሜን እያላችሁ እንድትስማሙ በፍቅር ጠይቃችኋለሁ። እግዚአብሔር አምላክ ይባርካችሁ። የምትፈሩ፣ የምትደነግጡ፣ ልባችሁ የሚወርድ ክርስቲያኖች እባካችሁ አንድ ነገር ነግራችኋለሁ። በእግዚአብሔር ታመኑ። እግዚአብሔር ነገርን ሁሉ የመቆጣጠር አቅም ያለው እኛ የምናመልከው ሕያው አምላክ። እግዚአብሔር ስጋ ለባሽን አይፈራ። እግዚአብሔር የሰዎችን ዛቻ አይፈራ። እግዚአብሔር የመንግስትንም ዛቻ አይፈራ። እግዚአብሔር ጣልቃ ገብቶ አገሪቱን፣ ምድሪቱን፣ ኢትዮጵያን እንዲያረጋጋ በእግዚአብሔር እንታመናለን። እግዚአብሔር ይችላል። ባለቀ ሰዓት፣ አለቀ በተባለ ተስፋ በሚቆረጥበት በመጨረሻዋ ሰዓት ላይ፣ በመጨረሻው ደቂቃ ላይ፣ ሁሉ ተፈርሞ ባለቀ ሰዓት ላይ እግዚአብሔር ጣልቃ ገብቶ ነገር ይገለብጣል። የምትፈሩ፣ የምትርዱ፣ ልባችሁ የሚወርድ ሁላችሁም በእግዚአብሔር እንድትታመኑ ነግራችኋለሁ። በእግዚአብሔር ታመኑ። እግዚአብሔር የዘላለም አምባ ነው። እግዚአብሔር በማንም አይወድቅም። እግዚአብሔር በማንም አይሸነፍም። እርሱ ከሞት በላይ ነው። እርሱ ከአስፈሪው ዛቻ በላይ ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ ቃል ልባችሁ ይጽናና። በእግዚአብሔር ታመኑ። ወደ እግዚአብሔር ጸልዩ። እግዚአብሔር ነገርን ይገለብጣል። እግዚአብሔር የነ አኪጦፌልን ምክር ይገለብጣል። እግዚአብሔር በምድሪቱ ላይ የሚዝተውን የዲያብሎስን ዛቻ ይገለብጣል። እግዚአብሔር ስም የተባረከ ይሁን። ጌታ ከእናንተ ጋር ነው። አትፍሩ፣ ጸልዩ። ክርስቲያኖች በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ ወደ እግዚአብሔር ጩሁ። እግዚአብሔር ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ያለ አምላክ ነው። ወደ እርሱ እንጮኻለን። እግዚአብሔር ስለ ምድሩ ይቀናል። እግዚአብሔር ስለ ስሙ ይነሳል። እግዚአብሔር ስለመረጣቸው ስለ ቅዱሳን ስል እግዚአብሔር ከሰማይ ይነሳል። እግዚአብሔር ስም የተባረከ ይሁን። ጌታ ከእናንተ ጋር ይሁን። ይህንን ጸሎት በቤታችንም በግላችንም ሁሌም እንጸልያለን። በዚህ በ social media የሚሰራው መንፈስ ደግሞ በዚህ በ social media ም እየተቃወምን እንጸልያለን ማለት ነው። እግዚአብሔር ስም የተባረከውን ጌታ ከእናንተ ጋር ይሁን። ይህንን ጸሎት፣ ይህንን ሐሳብ፣ ይህንን ቃል ከወገኖቻችን ጋር share እያደረግን ይህንን መልእክት እናደርሳለን። ጌታ ከእናንተ ጋር ይሁን። ተባረኩ። መልካም ጊዜ።